በሰው ልጆች ታሪክ በየዘመናቱ ጥፋተኞች ስቃይን፣ ፍርሃትን፣ አልፎ ተርፎ ሞትን የሚያስከትሉ ቅጣቶችን ይቀጣሉ። ዛሬ በዓለም ላይ የተመዘገቡ አስደንጋጭ ሰዎች የሰው ልጆችን ለመቅጣትና ለማሰቃየት የፈጠሯቸውን አሰቃቂ ማሰቃያ መንገዶች አስቃኛችኋለሁ። አብራችሁን ቆዩ። 10ኛ፣ የአንገት ሹካ። ይህ የቅጣት አይነት የሚፈጸመው በመካከለኛው ክፍለ ዘመን ላይ በነበሩ ሃይማኖታዊ መንግስታት ሲሆን ቅጣቱንም የሚቀበሉት በእነርሱ ላይ ያመጹ ባሪያና ማንኛውም ህዝቦች ነበሩ። ይህ ከባድ ቅጣት የነበረው በቆዳ ቀበቶ በሁለቱም አቅጣጫ ሹካ መሳይ ስለት ያለው ብረት በአንገት ላይ በማሰር ሲሆን ተቀጪው አንገቱን ዝቅ ባደረገ ቁጥር የብረቱ ስለት አንገትና ደረቱ ውስጥ በመውጋት ስቃይ ውስጥ ይከተዋል። ዘጠነኛ፣ የደም ንስር። ይህ የቅጣት አይነት የሚደረገው በመካከለኛው ክፍለ ዘመን ላይ በቫይኪንግ ህዝቦች ሲሆን ስያሜውም የደም ንስር በመባል ይታወቃል። ከስሙ እንደምንረዳው ስያሜውን ያገኘው የተቀጪውን እጅ ዘርግቶ በማሰር በጀርባው በኩል ቆዳውን በመላጥና የጎድን አጥንቱን በአንድ በኩል በመፈልቀቅ የንስር ክንፍ አስመስለው በመስቀል ተሰቃይቶ እንዲሞት ስለሚያደርጉት ነው። ይህም ብቻ ሳይሆን ሳምባውን በማውጣት ለአማልክቶቻቸው ይገብሩ ነበር። ይህንን አይነት አስቀያሚና ለማሰብ እንኳን የሚከብድ ቅጣት የሚቀጡት በጦርነት የተማረኩ ንጉሶችና ከሃዲዎች ሲሆኑ ይህ አሰቃቂ ቅጣታቸው የቫይኪንግ ህዝቦችን ጨካኝና ተፈሪ እንዲሆኑም አድርጓቸው ነበር። ስምንተኛ፣ በገመድ መታሰር። ይህ የቅጣት አይነት ደግሞ Judas Cradle በመባል የሚታወቅ ሲሆን በጣም ከባድ ከሚባሉት ቅጣቶች ውስጥ ይመደባል። ቅጣቱም የሚፈጸመው የጥፋተኛውን እጅና እግሮችን አስሮ በማንጠልጠል ከስሩ ሹል ነገሮችን በማስቀመጥ ሲሆን ገመዱ ዝቅ ባለ ቁጥር ተቀጪውን ይወጋዋል። ይህም ኃይለኛ ስቃይ ያለው ሲሆን ይህንን የቅጣት አይነትም የሚጠቀሙት ሚስጥርን ለማወጣጣት ነው። ሰባተኛ፣ የውሃ ጠብታ። ይህ የቅጣት አይነት የሚደረገው በጥንት ቻይናውያን ዘንድ ሲሆን ቅጣቱም የሚፈጸመው በውሃ ነው። በመጀመሪያ የሚቀጣው ሰው እጅና እግሩን እንዳይንቀሳቀስ ተደርጎ ይታሰራል። ከዛም የውሃ ጠብታ በግንባሩ ላይ እንዲንጠባጠብ ይደረጋል። ይህ ሲታይ ቀላልና አስቂኝ ቅጣት ቢመስልም ተቀጪዎችን በሰዓታት ውስጥ የእጅና እግራቸውን መታሰርም ጨምሮ በአንድ ቦታ ላይ የሚንጠባጠበው ጠብታ በሚፈጥረው የነርቭ መነቃቃት የተነሳ ወደ እብደትና መቋቋም ወደማይችሉት ህመም ይወስዳቸዋል። ብዙ ዩቲዩበሮች ይህንን ቅጣት የሞከሩት ሲሆን 2 ሰዓታትን እንኳን መቋቋም የቻለ አልነበረም። በደቂቃዎች ውስጥም እንዲፈቷቸው የለመኑ ሲሆን አብዛኞቹ ለ20 ሰዓታት ራሳቸውንም አያውቁም ነበር። ስድስተኛ፣ የነሐስ ጎሽ። ይህ የነሐስ ጎሽ በጥንቷ ግሪክ የተነደፈ አስፈሪ የማሰቃያና የመግደያ መሳሪያ ነው። በወቅቱ የነበረው ፋላሪስ የተባለ ጨካኝ የሆነ ንጉሥ የግሪክ ፈላስፋዎችን ሰብስቦ አሰቃቂና አደገኛ ማሰቃያ እንዲሰሩለት ባስተላለፈው ትዕዛዝ መሰረት የተሰራ ሲሆን ጎሹ ባዶ ሙሉ በሙሉ በነሐስ የተሰራና በአንድ በኩል በር ያለው ነው። እናም የተፈረደባቸውን ሰዎች በውስጡ በማስገባትና ከስሩ እሳት በመለኮስ ቀስ በቀስ ተጠብሰው እንዲሞቱ የሚያደርግ ሲሆን መሳሪያውም የሟቾችን ጩኸት የጎሽ አስመስሎ እንዲቀይር ተደርጎ የተሰራ ነው። ሌላም የሟቾችን ስጋ እንፋሎት በአፍንጫው ያወጣል። ለመጀመሪያ ጊዜ ይህ መሳሪያ አገልግሎት ላይ የዋለውም ራሱ የሰራውን ፈላስፋ ለንጉሱ መሳሪያውን አስተዋውቆ ሽልማት በሚጠብቅበት ሰዓት ንጉሱ ራሱን እንዲጨምሩት እና እንዲያነዱት አዞ ነበር። ንጉሱም በጩኸቱ ይዝናና እንደነበር ይነገራል። አምስተኛ፣ lynching። ይህ የማሰቃያ መንገድ የሚተገበረው በሀገረ ቻይና ሲሆን የተቀጪውን የሰውነት ክፍል አንድ በአንድ በመቆራረጥ የሚፈጸም ቅጣት ነው። በ10ኛው ክፍለ ዘመን ላይ የተጀመረው ይህ ቅጣት ለ1000 ዓመታት የቀጠለ ሲሆን በ1905 ነበር የታገደው። አራተኛ፣ የፈላ ውሃ። በአሁኑ ጊዜ በሕይወት እያሉ መቀቀል ለሼልፊሾች ብቻ የተሰጠ እጣ ፈንታ ነው። ነገር ግን ከብዙ ዓመታት በፊት ከምስራቅ ኤዥያ እስከ ኢንግላንድ ድረስ የተለመደ የመቅጫ ዘዴ ነበር። ይህም የሚሆነው የተፈረደበትን ሰው ልብሶቹን በመግፈፍ የፈላ ውሃ ውስጥ በመጨመር ሲሆን አንዳንዴም በዘይትና ሬንጅ ሊቀየር ይችላል። ለበለጠ አሰቃቂ ተሞክሮም ተቀጪውን የቀዘቀዘ ውሃ ወይም ደግሞ ዘይት ውስጥ ጨምረው ሊያፈሉት ይችላሉ። ሶስተኛ፣ የአይጥ ማሰቃያ።
ብዙዎቻችሁ ይህንን የማሰቃያ መንገድ ታውቁታላችሁ፣ ምክንያቱም Game of Thrones የተባለው ተከታታይ ፊልም ላይ ሲፈጽሙት ታይቷል። ይህ አስፈሪ የማሰቃያ ዘዴ የሚፈጸመው የተራበና የታመመ አይጥ በተጠቂው ሆድ ወይም ደግሞ ደረት ላይ በባልዲ አድርጎ በማፈን በእሳት በማጋል ሲሆን፣ የእሳቱን ግለት መቋቋም ያቃታቸው አይጦችም የሰውየውን ሆድና ደረት በጣጥሰው ሰውነቱ ውስጥ በመግባት የሰውነት ክፍሉን እንዲበሉት ይደረጋል። ሁለተኛ፣ በፈረስ መጎተት። ይህ የቅጣት መንገድ ከሚታወቁ የጭካኔና ያልተለመዱ የቅጣት መንገዶች አንዱ ነው። ቅጣቱ ለመጀመሪያ ጊዜ የተፈጸመው በ13ኛው ክፍለ ዘመን በሀገረ እንግሊዝ ሲሆን፣ ቅጣቱም የሚፈጸመው በተከሳሹ ሁለት እጆቹና ሁለት እግሮቹ ላይ ገመዶችን በማሰር አራቱንም ገመዶች ከአራት ፈረሶች ጋር ያያይዟቸዋል። በመቀጠልም ፈረሶቹ በተለያየ አቅጣጫ እንዲሮጡ ይደረጋል። በዚህም ሰዓት የተቀጪው ሰውነት አራት ቦታ ይከፋፈላል። ይህንንም ቅጣት የሚቀጣው በሀገር ክህደት ወንጀል የተያዘ ሰው ሲሆን፣ ቅጣቱም በ1867 እንዲሰረዝ ተደርጓል። አንደኛ፣ ነጩ ክፍል። ይህ የማሰቃያ መንገድ እስካሁን ካየናቸው አንጻር አነስተኛ ቢመስልም በስነ ልቦና ግን ከሁሉም የባሰ ነው። ቅጣቱ የሚፈጸመው እስረኛውን ሙሉ በሙሉ ነጭ በሆነ ክፍል ውስጥ በማስገባት ሲሆን፣ ከእስረኛው ልብስ ጀምሮ እስከሚመገበው ምግብ ድረስ ሁሉም ነገር ነጭ ነው። ጠባቂዎቹም ሳይቀር ነጭ የሚለብሱ ሲሆን፣ በክፍሎቹ ውስጥ ነጫጭ መብራቶችም ለ24 ሰዓታት ይበራሉ። ክፍሎቹም ጸጥታ የሰፈነባቸው ከመሆናቸው የተነሳ እስረኛው የራሱን ልብ ምት ሊያዳምጥ ይችላል። በ2004 በሀገሩ መንግስት ኢራን ለ8 ወራት ያህል በዚህ ክፍል ውስጥ የቆየው አሚር የተባለው እስረኛ ሲወጣ አእምሮውን ስቶ ሲሆን የእናትና አባቱን ፊት እንኳን ማስታወስ አልቻለም ነበር። ዛሬ የዓለማችን አስከፊ የቅጣት አይነቶችን እንደዚህ አስቃኘኋችሁ። በጣም ያስገረማችሁ የቅጣት አይነት የትኛው ነበር? Comment ላይ አስቀምጡልኝ። እናም ቪዲዮን ከወደዳችሁት like፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።